ደርሶ አንደኛው ሰማይ አስከፍተው በሩን ውስጥ ገብተው አዩ አደምን። ቀኛቸው በደስታም ግራቸው በሐዘን ተፈትነው አዩ አሕመድ፣ አዩ አሕመድ።
اللهم صل على محمد عدد من صلى في كل مسجد።
ነቢይም ለጅብሪል ምን ሆኖ ነው ይህ ሰው ደስታና ሐዘንን ተሸክሞ ማየው አላቸው። አደም ነው በልጆቹ ሁኔታ ውስጡ ተረብሾ ሆነው ሁለት ቦታ፣ በአንድ ጎኑ ለቅሶ በአንደኛው ፈገግታ ስላስጨነቀው ነው ሐዘንና ደስታ። ግማሹ ጀነት በር ሌላው እሳት ድንበር መሆናቸው ብሎት ነው ቅር። ታዲያ እንዴት ይሁን ያኔ የኔስ ነገር ሲብጠረጠር ጉዳ ጉዲ ጉዳ ጉዲ። ሁለተኛው ሰማይ አሁንም ወጡና በሩን አስከፈቱ የሆነው ሆነና ከዚያም ውስጥ ገብተው የኛ ሰይዱና ሁለት ወጣት አዩ ያላቸው ዝምድና የአክስትማ ልጆች ያሕያ እና ዒሳ መሆናቸውን ነው ጅብሪልም ያወሳ። ቀጥለው ሲገቡ ሶስተኛው ሰማይ ሰው አገኙ ውስጥ ላይ በቁንጅና ውበት የሆነ በላይ ደግሞ ማን ነው አሉ አሕመድ። በቆንጆ አፈጣጠር ሁሉን የበለጠው ጓደኛ የጅብሪል ነገረኝ እንዳውቀው ልክ እንደነገረኝ ዩሱፍ ብሎ ስሙን አራተኛው ሰማይ በፍጥነት ደረስን። ውስጥ ስንገባ አስከፍተን በሩን ቀጥ ብሎ ቆሞ አንድ ሰው አገኘን። ያየሁት ማንን ነው ብዬ ስጠይቀው ብሎ አለኝ እድሪስ ናቸው። ከፍ ያለ ደረጃም እንደተሰጣቸው ገለጸልኝ ጅብሪል ጓዴ።
اللهم صل على محمد عدد من صلى في كل مسجد።
መምጠቅ ነው መብረር ነው ንፋሱን መጋለብ ገና ብዙ አለ ጉዳ ጉዳ ጃይብ። አሁንም ተጉዘን አምስተኛው ሰማይ ደረስን። ከፈቱን የቆሙት በሩ ላይ ወደ ውስጥ ገብተን ስንመለከት ትልቅ ሰው ተቀምጧል፣ ዙሪያው ሰው ከቦት። ጅብሪልም ብያልኩት ማንን ነው የማየው ዙሪያውን ሰው የከበበው አለኝ ሐሩን ናቸው በእስራኤል ተከበው ከፍ አርጓቸው ነው ሶመዴ ነው ሰመዴ። ስድስተኛው ሰማይ ደረስንን አገባን። አንድ ሰው ተቀምጦ ተንሰቅስቆ ያነባል። የተቀመጠበት ደረጃው ከፍ ይላል። ምን ሆኖ ያነባል? ስሙስ ማን ይባላል? ነቢ ሙሳ ናቸው። የእምባ ምክንያታቸው ይከራከሯቸው ነበር ህዝቦቻቸው። ለዚህ ነው የሚያለቅሱት አዝነው ለህዝባቸው ትዝ እያለ ሆድ ብሷቸው ባይከራከሩ ነበረ ደስታቸው። ምን ይደረግን ሆነ እንግዲህ ሆነ እንግዲህ።
اللهم صل على محمد عدد من صلى في كل مسجد።
ሰባተኛው ሰማይ ተጉዘው ዘለቁ። በሩን ሲያንኳኩ መላይኮች ጠየቁ። ጅብሪል ዓለይሂ ሰላም ክፈቱን ሲላቸው መላይኮችም አሉ አብሮህ ያለው ማን ነው? አብሮኝ ያለው ውዱ ሙሐመድ ነው ሲላቸው ግቡ አሉ። ክፍት ነው ፍቃድ ነው አሉ። ተላከ እንዴ ያ የሚጠበቀው የዓለም መብራት ያደረገው ለእርሱ እኮ ነው አላህ ሁሉን የኸለቀው ቢያተልቀው ብሎት ውዴ ብሎት ውዴ። ሰባተኛው ሰማይ ውስጡን ጎበኙና አንድ ሰው አገኙ ዕድሜው ያለ ጠና በፀጉሮቹ መሃል ሽበት ተደባልቋል። በዛ ያሉ ሰዎች አብረውት ተቀምጧል። አብረው ቁጭ ካሉት አንዳንዶች ፊታቸው ቆሻሻ አለባቸው።